ሰላም ጤና ይስጥልን። ይሄ የምትመለከቱት በመስቀል ደመራ እለት የመስቀል ደመራ እንዴት እንደሚሰራ ነው የሚያሳየው። ሁሉም ጎረቤታሞች እንጨት ያዋጣሉ። ከዛ ማዕከላዊ በሆነ ቦታ ላይ ደመራው ይደመራል ማለት ነው። ደመራው ሲደመር መሀል ላይ አንዲት ረጅም እርጥብ እንጨት ለመስቀል መስቀያ ትቀመጣለች፣ ትተከላለች። ከዛ በዙሪያው ደረቅ እንጨት ይዞ ይቆማል አብሮ ማለት ነው። ደመራው ተሰርቶ እንዳለቀ ልክ እንደምታዩት በአደይ አበባ እንዲለብስ ይደረጋል። ከዛ መጨረሻ ላይ አደይ አበባ ታጭዶ በመስቀል ቅርጽ ይሰራና ከዛች ከረጅሟ እንጨት ከላይ ከጫፍ እንዲታሰር ይሆናል ማለት ነው። ከዛም መጨረሻ ላይ ደመራው ይሄን እንደምታዩት ይመስላል። የመጨረሻ ደመራ ይሄን ይመስላል። ከዛ አሁን ሁሉም ዝግጁ ነው። ከዚህ በመቀጠል አሁን የምታዩት ሹግ ይባላል። ደመራውን ለመለኮስ የሚያገለግል እንጨት ነው። ከቀጫጭን እንጨቶች ኩሸሌ የሚባል አለ፣ ኩሸሽሌ የሚባል እንጨት አለ። ከሱ የደረቅ እንጨቶች ተመርጠው ቀጭን የሆኑት ባረግ ልክ እንደዚህ ታስሮ ይዘጋጃል ማለት ነው። ለደመራው ለመለኮሻ ማለት ነው። አሁን ሽጉ ተሰርቶ እንደዚህ ተዘጋጅቷል ማለት ነው። ከዚህ በመቀጠል የምታዩት ልጆች ሹጋቸውን ለኩሰው ወደ ደመራው እየመጡ ይገኛሉ። ደመራውን ሶስት ጊዜ በመዞር ልክ እንደዚህ ይለኩሱታል ማለት ነው። በያዙት ሹግ ማለት ነው። አሁን ደመራው እንደዚህ ተያይዞ ተለኩሶ እየነደደ ይገኛል። እንደዚህ ደመራው ከተለኮሰ በኋላ ሹጋቸውን እንደገና በመያዝ ወደ ቤት ይሄዳሉ። ከዛ ከቤቱ በር ሄደው እንጉሮ ጎባሽ እንጉሮ ጎባሽ እንኳን አደረሳችሁ እያሉ በሁሉም ቤት እንደዚህ እሳቱን ይለኩሳሉ ማለት ነው በሹጉ። እሞታለሁ ብዬ ስባባ እሰይ መስቀል ጠባ እያሉ እያዜሙ በየቤቱ እንደዚህ ይለኩሳሉ ማለት ነው። ከዚህ በመቀጠል የሚጠበቀው ያቺ ረጅሟ እንጨት ወደ የት ትወድቃለች የሚለው ነው። ይሄ ደመራ አጋጣሚ ወደ ምስራቅ ነው የወደቀው እና የመልካም ዘመን መገለጫ ነው። ይህ ደግሞ እርሚጦ የሚባል ባህላዊ ምግብ በመስቀል ዕለት ብቻ የሚዘጋጅ ባህላዊ ምግብ ለማዘጋጀት የሚደረግ ዝግጅት ነው። ሊጡን ከተቦካ በኋላ እንዲህ በዱባ ቅጠል ተጠቅልሎ ከነደደው እሳት ላይ ወይም ፍም ላይ ይደረጋል ማለት ነው። ከዛ እየተገላበጠ እንዲበስል ይደረጋል። ይሄ ደግሞ እርሚጦ በዓመት አንድ ጊዜ ብቻ የሚገኝ፣ በባዶ ሆድ ብቻ የሚበላ፣ ለሆድ ቁርጠት እጅግ በጣም ፍቱን የሆነ መድኃኒት ነው ይባላል እና በባዶ ሆድ ነው የሚበላው። ለሆድ ቁርጠት ለሚያመው ሰው ሆድ ቁርጠት ወይም እንዳያም የሚያደርግ መድኃኒት ነው እርሚጦ። እርሚጦ አሁን እየተገላበጠ በመብሰል ላይ ይገኛል። በደንብ እንዲበስል ይገላበጣል። ቦታ እየተቀያየረ በርቀት በእንጨት ማለት ነው። እሳቱ ስለሚያቃጥል በእንጨት እንደዚህ እየተገላበጠ ይበስላል ማለት ነው። ከዛም ሁሉም ሰው ይህን እርሚጦ እንዲቀምስ ወይም እንዲበላ ይደረጋል። ሁሉም ሰው በባዶ ሆዱ ጧት ማለዳ ላይ ምግብ፣ የተለያየ ምግብ፣ ባህላዊ ምግቦች ከመዘጋጀታቸው በፊት እርሚጦ ይበላል ማለት ነው። ከዛ ሌሎች የመስቀል ዝግጅቶች ይቀጥላሉ ማለት ነው። Wow፣ በጣም ደስ ይላል። እርሚጦ በሚያምር ሁኔታ በስሎ ለመበላት በጣም ዝግጁ ነው። ከዚህ በኋላ መብላት ነው እንግዲህ።
ስለ አውደ ዓመት።
ይዞ የልሱማ።
ስለ አውደ ዓመት።
እንትን አለ ክብሪት ላይ አድርጉ። ስራ ክብሪት ፈልጌ አሳድር አማን ተጃለሽ።
አንድ ያልደረሰው ማነው?
አንተ ወዲና።
ይህ የመስቀል በዓል የሚከበረው የመስቀሉን በንግስት ኢለኒ አማካይነት የጠፋው መስቀል መገኘቱን ለማመላከት እና እሱን ለማስታወስ የሚከበር በየዓመቱ በዓመት አንድ ጊዜ በመስከረም 16 ደመራ፣ የመስቀል ደመራ ይሆናል። በመስከረም 17 የመስቀል ዕለት ተደርጎ በየዓመቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መሰረት በየዓመቱ የሚከበር የመስቀል በዓል ነው። የመስቀል በዓል ባለው ሃይማኖታዊና ባህላዊ ትውፊት አማካይነት በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ በሆነው በ2006 ዓመተ ምህረት በእጅ ከማይዳሰሱ ቅርሶች መካከል ተመዝግቦ ይገኛል ማለት ነው።